ሰላም የዋና ነገር ተከታታዮች እንደምናላችሁ። ይህ በፍቅር ይበልጣል ዩቲዩብ ቻናላችን ላይ በስነ ተዋልዶ ዙሪያ የምንነጋገርበት ፕሮግራማችን ነው። የዛሬው ፕሮግራማችን ስለ ስንፈተ ወሲብ እና አምስቱ ስንፈተ ወሲብ የሚያመጡ ነገሮች እንዲሁም የእነሱ መፍትሄዎች ምንድን ናቸው የሚለውን እነግራችኋለሁ ማለት ነው። በመጀመሪያ ስንፈተ ወሲብ ምን ማለት ነው? ስንፈተ ወሲብ ማለት አንድ ሰው ግንኙነት ወይም ደግሞ የወሲባዊ ስሜቱ ሳይመጣ ሲቀር ወይም ደግሞ በግንኙነት ጊዜ ስሜት ማጣት ወይም ደግሞ ቀድሞ ግንኙነትን መጨረስ ግን እርካታ ሳይኖረው ቶሎ መጨረስ ማለት ነው። እነኚህ ችግሮች ስንፈተ ወሲብ ይባላሉ። ስንፈተ ወሲብ በተፈጥሮ ወይም ደግሞ አንዳንዴ በጤና ችግር ብለን የምንገልጻቸው ብዙ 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 በጤናም ወይም ደግሞ በመድኃኒት ወይም በተለያየ ችግሮች የሚመጡ ወይም ደግሞ እንደዛ ብለን የምንከፋፍላቸው ብዙ አይነት ችግሮች አሉ። እኛ ግን ዛሬ የምናነሳቸው አምስቱን ነው። በመጀመሪያ endocrine ወይም ደግሞ የውስጥ የሰውነት ችግር ስኳር፣ endocrine የውስጥ ችግራችን ሲሆን የስኳር፣ የደም ግፊት እንዲሁም ከዛም ባሻገር የኮሌስትሮል የተለያዩ ችግሮች ያለባቸው ሰዎች ብዙ ጊዜ ለስንፈተ ወሲብ የመጋለጥ እድላቸው ከፍተኛ ነው። ይህም ስንል የስኳር ታካሚዎች ብዙ ጊዜ ምንን ያመጣል? ብዙ ጊዜ የስኳር ታካሚዎች የደም ዝውውር ወይም ደግሞ ውስጣቸው ያለው የስኳር ችግር ስንፈተ ወሲብን እንዲያመጣ ይገፋፋዋል። የደም ግፊትም እንደዚሁ በተፈጥሮ የደም ቧንቧ የመጥበብ ባህሪ ይኖራል። የደም ቧንቧ በሚጠብበት ጊዜ የደም ግፊት ማለት በራሱ በደም ቧንቧ ውስጥ የሚሄደው የደም ጫና ወይም ደግሞ ግድግዳውን መቶት የሚሄደው መጠን ከፍተኛ ሲሆን ነው አይደለም። አንዳንዴ ደግሞ የደም ቧንቧ በተፈጥሮ የመጥበብ እንደ ላስቲክ አለመለጠጥ፣ እሱ ደግሞ የራሱ የሆነ የስንፈተ ወሲብ አንዱ ምክንያት ይሆናል ማለት ነው። ይህንን ስንል የደም ቧንቧ ጠበበ ማለት የሰውነታችን የመራቢያ አካላቶቻችን ጋር የሚሄደው የደም መጠን ያንሳል ማለት ነው። እንዴት ነው? እንደ ልብ የተከፈተ ቱቦ ውስጥ ነው ውሃ ሲሄድ በደንብ የሚሄደው ወይስ ጠባብ ላይ ሲሄድ ነው እንደ ልቡ የሚሄደው? በደንብ ክፍት ያለ ቧንቧ ላይ ሲሄድ ወይም ደግሞ ቱቦ ላይ ሲሄድ እንደ ልብ ይሄዳል ማለት ነው። በጣም ጠባብ የሆነ ቱቦ ላይ ግን ውሃ ሲሄድ በጣም ከባድ ነው የሚሆነው። እንደዛም ሁሉ በሰውነታችን ውስጥ የደም ቧንቧ እየጠበበ በመጣ ቁጥር ሰውነታችን ላይ የሚሄደው የደም ዝውውር ይቀንሳል። ያ በሚሆንበትም ጊዜ የሰውነታችን የመራቢያ አካላቶችም ላይ የሚሄደው የደም መጠን በቀነሰ ቁጥር የስንፈተ ወሲብም ያው ስሜት ማለት የደም ዝውውር በጣም መጋጋል፣ ከዛ ባሻገር ደግሞ ሰውነታችን ለወሲባዊ ስሜት ዝግጁ ሲሆን ነው አይደለም። ያ ነገርም ይቀንሳል፣ ምክንያቱም የሚደርስ የደም መጠን ስለሌለ። ይሄ ከ endocrine ችግሮች ውስጥ አንዱ ነው፣ የስኳር፣ የደም ግፊት የምንላቸው ችግሮች። ሲቀጥል ሁለተኛ ደግሞ ብለን ያነሳነው የነርቭ ችግር ነው። የነርቭ ችግር ስንል ብዙ ጊዜ የምናያቸው እንደ Alzheimer's፣ Parkinson's የምንላቸው በሽታዎች በነርቭ ችግር ምክንያት የሚመጡ በሽታዎች ለስንፈተ ወሲብ ያጋልጣሉ። ከዛም ባሻገር ደግሞ ነርቭን ሊነኩ የሚችሉ surgery ዎች፣ ለምሳሌ አንድ ሰው የ prostate surgery ወይም ደግሞ ኦፕሬሽን ተደርጎለት ሊሆን ይችላል። በዛ አጋጣሚ አንዳንዴ ነርቮች ላይ የራሱ የሆነ ችግርን ይፈጥራል ማለት ነው። እነኚህ ችግሮች ለስንፈተ ወሲብ እንዲጋለጡ ያደርጋቸዋል እነኚህን ሰዎች። ከዛ በመቀጠል ደግሞ አንድ ሰው ጭንቀት ካለበት ወይም ደግሞ depression፣ stress የምንላቸው የ psychiatric ወይም ደግሞ የስነ ልቦና ችግር ያለባቸው ሰዎች በጭንቀቱ ምክንያት ስንፈተ ወሲብ ያጋጥማቸዋል። ግዴታ ሌላ ነገር መጨነቅ አይጠበቅባቸውም። አንዳንድ ሰዎች እንዲሁ ዝም ብለው ስንፈተ ወሲብ አለብኝ ብለው እንኳን በማሰባቸው የተነሳ ስሜታቸው ላይመጣ ይችላል። ለወሲባዊ ስሜት መቀስቀስ አንደኛው ችግሩ ሊፈጠር የሚችለው ገና ለገና ይኖርብኛል ብሎ ማሰቡ ራሱ ልክ የግንኙነት ወይም ደግሞ የወሲባዊ ስሜት ላይ የራሱ የሆነ ችግር ይፈጠርና በደንብ ግንኙነት እንዳይፈጠር ወይም ደግሞ erection ወይም ደግሞ ለወሲባዊ ግንኙነት ዝግጁ አለመሆን፣ ሰውነት እንደ ልብ አለመታዘዝ፣ ብልቶች ወይም ደግሞ የሴቷ እርጥበት ወይም ደግሞ እንደ ልብ አለመታዘዝ ይፈጠራል። ግንኙነት ላይ ችግር ይፈጠራል ማለት ነው። ወይ ቀድሞ ይጨርሳሉ። በግንኙነት ጊዜ ቀድሞ ጨረሰ ማለት ያ ወንድ ረካ ማለት አይደለም፣ ወይም ያቺ ሴት ረካች ማለት አይደለም። እርካታ ሳይኖር ግንኙነቱ ወይም ወሲባዊ ስሜቱ ያልቃል ማለት ነው።
ያም ራሱ አንዱ ችግር ነው። ሶስተኛ ደግሞ የምናየው መድኃኒቶች ናቸው። መድኃኒቶች ለዚህ ያጋልጣሉ። ብዙ አይነት መድኃኒቶች አሉ ለዚህ የሚያጋልጡ ወይም ደግሞ ለስንፈተ ወሲብ የሚያጋልጡ። አንዳንድ የሚታዘዙ መድኃኒቶች ለእነኚህ የሚያጋልጡ ከዚህ በፊት ጠቅሼዋለሁ። እንደነ ለ psychotic የሚታዘዙ ወይም ደግሞ ለድብርት ወይም ደግሞ የስነ ልቦና ችግር ላለባቸው ሰዎች የሚታዘዙ መድኃኒቶች የራሱ የሆነ የወሲባዊ ግንኙነት እንዳይፈጠር ወይም ደግሞ ስሜታቸው እንዳይቀሰቀስ የሚዳርጉ መድኃኒቶች አሉ ማለት ነው። እነሱም ራሳቸው የራሱ የሆነ ችግር ያመጣል። ድሮ ያ ሰው ከዚህ በፊት የወሲባዊ ግንኙነት በሚፈጽምበት ጊዜ እንደ ልቡ የሚታዘዝለት በጣም ደስተኛ ሆኖ ያደርገው የነበረው አሁን ጭራሽ ምንም አይነት የወሲባዊ ስሜቱ ጭራሽ አይመጣም። ወይም ደግሞ ቢመጣም በግንኙነት ጊዜ መካከል ላይ ወይ ይጠፋል ወይም ደግሞ እርካታ አይኖርም። የልብ ችግር ያለባቸው ሰዎች ብዙ ጊዜ ምንን ያመጣል? ስንፈተ ወሲብን ሊያመጣ ይችላል። ይህ የልብ ችግር ስንል ምንን ነው የምናየው? በልብ ብዙ ጊዜ ስራዋ ደምን መርጨት ነው። ወደ ተለያዩ የሰውነታችንን ክፍል ልብ ደም ትረጫለች ወይም ደግሞ oxygenated የሆነ ኦክሲጅን ያለው ደም ትረጫለች። እቺ ልብ ግን በጣም እየደከመች በመጣች ቁጥር በተለያዩ ችግሮች myocardial infarction ይሆናል ወይም ደግሞ CHF ወይም ደግሞ ብዙ አይነት የልብ ችግሮች አሉ። Congestive heart failure፣ የተለያዩ እነኚህ መጨረሻው end product ወይም ደግሞ የመጨረሻው የልብ ችግር ምንድን ነው? ደም በአግባቡ አለመርጨት ነው። ያ የደም መጠን እስካልተረጨ ድረስ ልክ ሰውነታችን ላይ እንደማይደርሰው የደም መጠን ሁላ የመራቢያ አካላቶችም ላይ የመድረስ የደም እንትን ይቀንሳል ማለት ነው። ከዛም ባሻገር የልብ ችግር ያለባቸው ሰዎች በግንኙነት ጊዜ ድካም ይኖራል፣ ይደክማሉ። በቃ ልክ ግንኙነት በሚፈጠርበት ጊዜ ላይ ራሱ ልብ የመጨነቅ፣ ምክንያቱም ስሜት ሲመጣ በራሱ የልብ ምት ይጨምራል። ከዛ በኋላ የደም መጠን ዝውውር ይጨምራል። ያ ነገር ራሱ በራሱ ለነሱ የሆነ ችግርን መስሎ የሚታያቸው ይሆናል ማለት ነው። ምክንያቱም ልባቸው ትጨነቃለች። በጣም በመታ ቁጥር ከስሜታቸው የበለጠ ልባቸው ላይ ያለውን ህመም ስለሚያዳምጡት ጭምር ማለት ነው። ከዛም ባሻገር እንደዚህ የሚሰጡ መድኃኒቶች ለምሳሌ እንደነ metoprolol፣ carvedilol የሚባሉ መድኃኒቶች አሉ። እነኚህም መድኃኒቶች ራሳቸው የሚሰጡት መድኃኒቶች ለዚህ ችግር ሊያጋልጡት ይችላሉ ወይም ደግሞ ለስንፈተ ወሲብ እንዲጋለጡ ያደርጋቸዋል ማለት ነው። ስለዚህ ስንት ነገሮችን አየን? አምስት ነገሮችን አየን። Endocrine ወይም ደግሞ የውስጥ ችግር፣ የነርቭ ችግር፣ የስነ ልቦና ችግር፣ የመድኃኒቶች ችግር እና የልብ ችግር ያለባቸው ሰዎች በቀላሉ ለስንፈተ ወሲብ ይጋለጣሉ ማለት ነው። ከዚህ በተጨማሪ ደግሞ ለስንፈተ ወሲብ የሚያጋልጡ ሱሶች ናቸው። ጫት፣ ሲጋራ፣ መጠጥ ለስንፈተ ወሲብ ያጋልጣሉ። ስለዚህ በተፈጥሮ ሲጋራ የሚያጨሱ ሰዎች የደም ስርን የማጥበብ ባህሪ አለው። አይተን ከሆነ አጫሾች ጣቶቻቸው ይጠቁራል ምናምን። ለምንድን ነው የሚሆንበት? የራሱ የሆነ ምክንያት አለው። ደም ስር ስለሚያጠብ በቂ የሆነ ደም ዝውውር ስለማያገኝ ጥፍሮች ይበልዛሉ። በቂ ኦክሲጅን የለማ። ምክንያቱም እኛ ኦክሲጅን ከምናስገባ ይልቅ ጭስን እያስገባን ስለሆነ ማለት ነው። ያ ደግሞ ልክ እጃችን ላይ እንደማይደርሰው ኦክሲጅን እና ደም ሁላ የመራቢያ አካሎቻችን፣ ብልቶች አካባቢ ስሜቶቻችንን ሁላ ሰውነታችንን ሁላ ያበላሻል ማለት ነው። ጫትም እንደዛው ማንኛውም ሱስ ወይም ባዕድ ነገር ለዚህ ችግር ያጋልጣል እና በተቻለ መጠን ምንድን ነው ሱሶችን መተው፣ ጫት፣ ሲጋራን፣ አልኮልን እንደ አንድ ችግር ካመጣ ነው ችግሩን ካነሳ ነው ደግሞ ይሄኛው የስንፈተ ወሲብ ተጋላጭ የነበረው ሰው ወደ normal ወይም ደግሞ ወደ ጤነኛ የሆነ የወሲባዊ ስሜቱ ይመለሳል ማለት ነው። እና ይሄ የስንፈተ ወሲብ መጋለጥ በቀላሉ treatable ወይም ደግሞ በቀላሉ ሊታከም የሚችሉ ችግሮች ሊሆኑ ይችላሉ። እኛ ምናልባት ወደ ሐኪም ዘንድ አለመሄዳችን ለእነኚህ ችግሮች ትልቅ ቦታ ሰጥተን ለረጅም ጊዜ ስንሰቃይበት የምንቆይበት ችግር ሊሆን ይችላል። ወይም ደግሞ ውስጣችን ብዙ ጥያቄዎችን አንስቶብን ሊሆን ይችላል። ነገር ግን ወደ ሐኪም በመሄድ እንዴት ነው ልንከላከላቸው የምንችላቸው? ቅድም እንዳልኩት እነኚህ የስኳር፣ የደም ግፊት ምናምን ችግር ካለ ሐኪም ዘንድ መሄድ፣ እነሱ በቂ የሆነ መፍትሄ ስላላቸው ማለት ነው። ከዛም በመቀጠል ደግሞ የተለያዩ ቤት ውስጥ የምንጠቀማቸው home remedy ዎችን መጠቀም። ለምሳሌ አሁን ይሄ ሰው ጭንቀት ካለበት፣ ውስጡ የሚረበሽ ከሆነ፣ ጭንቅላት የማይረጋጋ ከሆነ ይሄ ሰው የወሲባዊ ስሜቱ በጣም የቀነሰ እንደሚሆን ያው ግልጽ ነው። ነገር ግን ይህንን ነገር እንዴት ይተዋል የሚለውን ነገር ስናይ መጀመሪያ ራስን relax ማድረግ፣ በቃ ማፍታታት፣ ስለ ራሱ ገና ስለምንም ስለ ስንፈተ ወሲብ ራሱ አለማሰብ፣ ከዛ ላይ ራስን በደንብ ማፍታታት፣ ጭንቀትን ማስወገድ፣ ውስጥን ማረጋጋት። ገና ወሲባዊ ግንኙነት አደርጋለሁ ብሎ ሲያስብ ያ ሰው ደስተኛ ሊሆን ይገባል፣ ወይም ደግሞ ፍላጎቱ ሊኖረው ይገባል። ከዛ በመቀጠል ቤት ውስጥ ምንድን ነው የምናደርጋቸው? ሊያዝናኑን የሚችሉ ነገሮችን መጠቀም። ለምሳሌ አንድ ሰው ጭንቀት ካለበት የሚያዝናናው ፊልም ማየት ሊሆን ይችላል፣ መጽሐፍ ማንበብ፣ መዋኘት፣ ስፓ መሄድ፣ በቃ የራሱ የሆነ የሚያዝናናው ወይ ኳስ መጫወት ሊሆን ይችላል፣ አይታወቅም። ያንን እንዲያደርግ ማበረታታት። ሲቀጥል ደግሞ exercise ማድረግ ነው። Exercise ማድረግ ስንል ይህንን እምለው ብዙ ጊዜ ለልብ ችግር ላለባቸው ሰዎች አይደለም። እነሱ በመጠኑ እንዲፍታቱ ወይም ደግሞ ስፖርት እንዲሰሩ ይበረታታሉ። በእርግጥ ኃይለኛ ጫና ያለው ስፖርት ግን አናበረታታም ለልብ ታካሚዎች። ከዛ ውጭ ግን ላሉት ለብዙዎቹ ስንፈተ ወሲብ አለብኝ ብለው ለሚያስቡ ሰዎች ስፖርት መስራት አለባቸው። እለት ተዕለት እንቅስቃሴ ማድረግ። ከዛ በመቀጠል ደግሞ ጮማ ነገሮችን አለመጠቀም። ቅድም ምን ብያለሁኝ? ስኳር ታካሚዎች ብያለሁ። የስኳር ዋናው አምጪው ምንድነው? ኪሎ መጨመር ነው አይደለም? ሲቀጥል ደግሞ hereditary ከቤተሰብ የምንወርሳቸውም ሊኖሩ ይችላሉ። ወይም ደግሞ ስንወለድ የስኳር ታካሚ ሆነን የምንወለድባቸው ሁኔታዎች ይፈጠራሉ። ግን ስኳር ያለበትም ይሁን ደም ግፊት ያለበት exercise በማድረግ፣ ስፖርት በመስራት፣ ከዛ አመጋገብን በመቀየር ይህንን ነገር መከላከል ይቻላል። ከዛም ደግሞ የተሻለ የሰውነታችንን እንቅስቃሴያችንን ሰውነታችንን ለብዙ ነገሮች fit እናደርገው ወይም እናጠናክረዋለን፣ እናዘጋጀዋለን ማለት ነው። አይምሯችንም ስፖርት ሲሰራ በደንብ ጥሩ የሆነ አመለካከት፣ ጥሩ የሆነ አስተሳሰብ እየተፈጠረ ይመጣል። ስለዚህ አመጋገባችን ቅባትነት የሌለው፣ ቅመምነት የሌለው፣ ብዙ ሰውነታችንን ሊያስጨንቀን፣ ብዙ ላብ ወይም ደግሞ ሰውነታችን እንዲደክም የሚያደርጉ ምግቦችን ባንጠቀም፣ ብዙ ጊዜ አትክልት ያላቸው አትክልት፣ ከዛ ባሻገር ፍራፍሬ ያላቸው ነገሮች መጠቀም፣ ከዛ ባሻገር ቤት ውስጥ የሚሰሩ ነገሮችን መብላት፣ ውጪ ከመብላት ይልቅ ቤት ውስጥ እንደምንፈልገው እንደምንወደው አድርገን ማዘጋጀት ማለት ነው። ከዛ በመቀጠል ደግሞ ሌላኛው ቤት ውስጥ ልናደርገው የምንችለው ነገር ምንድን ነው? ግልጽ መወያየት ነው። ከጓደኛም ከትዳር አጋርም ጋር መነጋገር ነው። በተነጋገርን ቁጥር ያለውን ችግር እናወጣለን። ያንን ችግር ባወጣን ቁጥር ደግሞ ለመፍትሄ ቅርብ ይሆናል ማለት ነው። በደንብ ትኩረት አድርጌ አስምሬበት የምሄደው የተለያዩ መድኃኒቶች ለዚህ ችግር ወይም ለስንፈተ ወሲብ ያጋልጣሉ ብለናል። ቅድም እንዳልኩትም የነርቭ ችግር፣ የሰርጀሪ ምናምን ብያለሁ። እነኝህን ነገሮች ሐኪም ዘንድ ሄዶ ማማከር ይኖርብናል። ሐኪሙን መንገር፣ እኔ የወሲባዊ ስሜቴ ቀንሷል ወይም የለም፣ ወይም ደግሞ ቶሎ በወሲባዊ ግንኙነት ጊዜ ቶሎ ጨርሳለሁ ግን እርካታ የለኝም ብሎ ለሐኪሙ ማስረዳት ይኖርበታል። ምክንያቱም አሁን በጣም ቴክኖሎጂ የሰፋበት ጊዜ ነው ያለው። ስለዚህ በተቻለ መጠን በየትኛው መድኃኒት በየትኛው የተሻለ ሕክምና ያገኛል፣ የተሻለ ይሄንን ችግር ይቀረፋል የሚለውን ነገር በሐኪሙ ብቻ ሊቀረፍ የሚችሉ ነገሮች ናቸው፣ ቤት ውስጥ ከምናደርጋቸው ነገሮች ውጪ ማለት ነው። ያንን በማድረግ ስንፈተ ወሲብን መከላከልም ይቻላል። ካለም ደግሞ ነገሮችን በቀላሉ እየተወን እንዲመጣ ቤት ውስጥ የምናደርጋቸውን exercise ኦች፣ ምግቦች ምናምን ያልኩትን ነገሮች ቤት ውስጥ ማድረግ የምንችላቸውን ነገሮች ብናደርግ ይተዋል ማለት ነው፣ ወይም ደግሞ ይቀንሳል። ከዛ ባሻገር ግን ሐኪምን ማማከር በቀላሉ የሚፈቱ ነገሮችም ሊሆኑ ስለሚችሉ ባማከርን ቁጥር ወደ መፍትሄው እንደርሳለን ማለት ነው። በዚህ ዙሪያ መቼም ብዙ ጥያቄ ይኖራችኋል ብዬ አስባለሁ። ምክንያቱም ብዙዎቹን ነገሮችን ነካክቻለሁ እና ምናልባት እኔ እዚህ ውስጥ ነኝ ብሎ የሚያስብ ሰው ሊኖር ይችላል። ያላችሁን አስተያየት ጻፉልን። የእናንተን አስተያየት አይተን ደግሞ ርዕስ አድርገነው መተን በደንብ ደግሞ እንነጋገርበታለን ማለት ነው። ስለዚህ ከወደዳችሁት like፣ ካልወደዳችሁት dislike አድርጉት። በታች በምታዩት ቁጥራችን በቴሌግራም እና በዋትሳፕ comment አድርጉልን። ያላችሁን አስተያየት ጻፉልን። ምንም አይነት አስተያየት እንቀበላለን። የሚስተካከልም ነገር ካለ እናስተካክላለን። Thank you, bye bye።